እሺ አልገባኝም። ሜሪ እያልሽ ያለሽው አልገባኝም። ችግር ውስጥ ተዘፍቀሽ ቅሪ ነው የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው። በቃ እኔ
ሰላም ሰላም የዳዋ family እንዴት ናችሁ? ያው ባለፈው የተለየ ጉዳይ በማያገባ ምናምን ነገር ትንሽ ግጭት ተፈጥሮ ነበር። ያው እንደዚህ የሚያደርስ አልነበረም፣ ግን ያው አለ አንዳንዴ በቃ ሳታስበው ሴጣን ነው በመሃላችን ገብቶ በቃ በማይካበር ነገር እሱም አብርሃም ሲናገረው ጽጌ ምና እውነት አለው፣ ግን ያው አለ አንዳንዴ ደግሞ የሚያጋጭን ነገር አታውቅም። ሳናቅ ባልሆነ ነገር ተጣልተናል። እስቲ እየመጣ ነው። ይቅርታ ካሉ በኋላም ያው ስለነሱ አዲስ የተፈጠረ ነገር አለ። እስቲ ይቅርታ ካለ መጀመሪያ በእርግጥ አጥፍቻለሁ፣ እሱም አጥፍቷል። ግን በጣም over መሆን የለበትም። ያው ቁጭ ብለን መወያየት የነበረበት ጉዳይ ነበረ። ዝም ብለን በጣም አካብደነዋል። እንደዚህ የሚያጣላም ነገር አልነበረም። እኔም ትንሽ እጄን አሞኛል፣ ገፍትሮ ጥሎኝ ወለም ተይዞኝ ነበር። ያው ታሽቼ ነው። እስቲ ከመጣ በኋላ ደግሞ እናያለን። ይቅርታ ምናምን አደርግለታለሁ ምናምን እስቲ እናያለን። እና ያው በመሀል በቃ ብዙ ነገር ተፈጥሯል። ያው እነሱም በጭቅጭቅ ምናምን እየተጣሉ ነው። ያውም ደግሞ እንትናም ሜሪ መሀል ውጣ ምናምን እያለች ነው። ብቻ ያው ያ ሁሉ ነገር ተፈጥሮ እኛም ስንል የነበረው ነገር እንደዚህ በቃ አስቡ። አንደኛ ነገር ሰው ናችሁ፣ በቃ ማሰብ አለ የምታደርጉትን ተግባር አስቡ ብለናል። አብርሃም ነግሮ ነበር። ያው ዳኒም በዚህ በእርግጥ ዳኒ ያው በቃ ያሰበው እንዳለ ይሳካልን ነው። እዚህ ጋር ገባ ያጣለው ማጣላት ፈልጎ ነበር፣ በመሀል ገብቶ ነበር፣ አጣልቷቸዋል። እዚህ ጋር family ዎችን አጣልቷል። ያው እስቲ ዴቭ እየመጣ ነው። እሱ ከመጣ በኋላ ደግሞ እስቲ የሆነ ነገር እንላችኋለን። እንዴት ነው? አለን ብራት ያው አለን። ያው መጥቷል። ያው በእናንተ ፊት በቃ በእርግጥ የማይሆን ነገር አጋጭቶናል። ያው ይቅርታ ብዬዋለሁ። ከደውዬ ጠይቀናል። አብረን አውርተን ምናምን ነበር። ያው ገሃድ ለመውጣት ብለን ነው family ውን እንዲያይ ነው። እሱም በእርግጥ ያው ገፍትሩኝ እጅን ወለም ብሎኝ ነበር። እንትን ተጠያየቀ ምናምን ነገር።
አሁን እሱ ምን አሁን ምን ሆንሽ?
አረ አይም ባይሆንም ያው
አይ እውነት መናገር ነው ያለብህ። እዚህ ጀመራው እዚህ የሆንከው ነገር የለም።
እኮ ይቅርታ አልኩ እኮ አረ እንዴ ምን ሆነ? ደምሰሪ ሁላ ዞሯል ተብዬ ነበር። ምን ሆነ?
ከኔ አይበልጥም። አይ ባይዘው
እኮ አዎ ይቅርታ አልኩ።
አንተ ደግሞ ማድረግ የለብህ ነገር ሰው ልከህ ማስደብደብ አልነበረብሽም ነበር አይደለ? እና ውድ ቤተሰብ ከሁሉም ነገር ይቅርታ ይበልጣል በሚለው ነው። ችግር የለውም። ጥፋተኛውም ስለሆንኩኝ ያውታችኋል አይደለ? እና በመጀመሪያ እንደምን አላችሁልን ቤተሰቦች። ምን እንግዲህ ያው በቃላችን መሰረት ተገኝተናል ማለት ነው። እኛ መጣላት የሌለብን ልጆች ነን። መጣላትም አልፈልግም። ይውታችኋል አይደለ? እኛ በማንም ተልካሻ በማንም ሰዎች ጋር በእነሱ ሀሳብ በእነሱ እንትን እኛ የምንጣላ ሰዎች አይደለንም። እነሱ እያያችኋቸው ነው። የራሳቸው እንግዲህ ብትንትን ብሎባቸዋል። የራሳቸው ሀሳባቸው በየት መግባት በየት መውጣት እንዳለባቸው እንግዲህ አይታችሁታል። እኛ ስለ እነሱ ነገር እኛ ምንም የሚያገባን ነገር የለም። ነገር ግን እኛ በጥሩ መንገድ ስላየናቸው ነው። ሰው በጥሩ መንገድ እንዲሄድ በጥሩ ሁኔታ እንዲራመድ በትዳር ላይ አለመቀለድ የሚለውን ሀሳብ እያነሳን ባለበት ሰዓት ነው እንደዚህ ያለ ነገር የተፈጠረው። ምንድነው እነሱ ባይጣሉ የተሻለ መንገድ ይሆናል። ሩታና አብርሽ ከአንድ ላይ ቢሆኑ የተሻለ ይሆናል፣ ጥሩ ህይወት ይኖራቸዋል፣ ደስተኛ ይሆናሉ በሚል ነው። እንግዲህ በዚህ ሀሳብ ውስጥ ነው እንግዲህ ወንድሜና እኔ የተጣላ ነው ማለት ነው። ችግር የለውም። ይህም ነገ የሚድን ነው፣ ይህም ደግሞ ነገ የሚድን ነገር ነው። ችግር የለም እና ውድ ቤተሰቦቻችን ካሁን በኋላ እንደዚህ ያለ ነገር አናደርግም ማለት እንፈልጋለን። እኛ ዋናው ነገር እነሱ ታርቀው አንድ ላይ ሆነው ማየት ነው የምንፈልገው። ምንም ቢሆን ምንም ስለ እነሱ አናቆም።
እዚህ ጋር ለ family ው መረጃ ማድረስ ነው በቃ ትምህርት አሁን መሀል ላይ ገባ። እዚህ ጋር ትምህርት እንድትወስዱ ነው እኛ የምንፈልገው። አሁን ደግሞ እንደተፈጠረው ካያችሁ ሜሪም ያ ሁሉ ነገር ፈጥራ ምናምን ደግሞ እኔ የለሁበትም ካወዲያ ምናምን ወደ ማለት ደርሳለች። እና እዚህ ጋር ማሰብ ያለብህ ገባ እሷ በቃ እዚህ ጋር ተከፍሏት እንደመጣች ይሄ ዘመድ ነኝ ብላ ገብታ መሀል ላይ ደግሞ የሁሉ ነገር ተፈጥሮ ምናምን አጣልታ ገባ። እዚህ ጋር የሰው life ላይ ቀልዳ በእንትን በትዳር መሀል ገብታ እኔ እዚህ ጋር ከመጀመሪያውም ብዙ እንደዚህ ደግሞ ዩቲዩብ ላይ የሚሰጡ አሉ። በእነሱ ሀሳብ ላይ ካያችሁ የሆነ ሱሬዛ ሀበሻ ነው የሚባለው እሱ እንደውም የሆነ ቪዲዮ ለቆ ነበር መሰለኝ ወንድሟ ጋር ደውሎ ምናምን ነገር እንደዛ ነገር ተለቆ ነበር መሰለኝ። እና ያው እንዳያችሁ እሱ እንዳለው ደግሞ ያው ልጅቷ እንደዛ አይነት ባህሪ የላትም፣ ከቅርብ ወዲህ ነው እንደ እየተበላሸች የመጣችው ምናምን ተብሏል።
እና እዚህ ጋር በቃ አየህ ገንዘብ ይኸውልህ አይምሮን ከደፈንክ ገንዘብ ማግኘት አያቅትህም። ገባ? እዚህ ጋር ግን ህሊና መስራት አለበት። ይኸው እሷ ለገንዘብ ብላ ነው የሁሉ ነገር ያደረገችው። ግን በቃ እንደዚህ ጥሩ አይደለም። ዞሮ ዞሮ በራሷ life ላይ ምናምን ይመጣል ብላ ትንሽ ማገናዘብ አለባት። ገባ? እዚህ ጋር እሷ አበላሽታ ምናምን የሰው ትዳር በጥብጣ ድጋሚ ደግሞ ነው ያገባኝ ማለት ይሄ ከባድ ነገር ነው። እና እዚህ ጋር ያው በጣም ከባድ ነገር ነው። እስቲ ዳዋ ደግሞ ትንሽ ነገር በያቸው።
እኔ ከዚህ በላይ ምንም የምጨምርላችሁ ነገር የለም። ምን አለ መሰላችሁ፣ እኛ በእናንተ መንገድ በእናንተ ዙሪያ ውስጥ በእነሱ ዙሪያ ውስጥ ያለንን ሀሳብ ለመስጠት ያክል ነው። እንደ አንድ ዩቲዩበሮች ግን እኛ እነሱ በእንደዚህ ያለ መንገድ ማየት በጣም ነው የሚያስጠላው። አብርሽም ደግሞ ከፍቅር ጋር ቀሪ ህይወቱን እንደሚያሳልፍ ነግሯታል። እሱም ሁሉ በመግባቱ ሩታ እንግዲህ እቺ የዋ የሆነች ልጅ በሜሪ ምክንያት ህይወቷ በመበላሸቱ እውነት ለመናገር አስቡት ደግሞ ከጎኗ ሆኗ እንኳን አላበረታተቻትም። መጥፋቷ ደሞስ መሄዷስ ደሞስ ብቻ ትንሽ ከበድ የሚል ነገር ነው። እውነት ለመናገር ውድ ኢትዮጵያውያን ብዙ ደጋፊዎች አላችሁ፣ በ400 በ300 ሺህ የምትከታተሏቸው የሩታ family ቤተሰቦችም አላችሁ። እውነት ለመናገር እልክ በቃ አብርሽንም ሩታንም ደግሞ ቤተሰብ ተልኮ ሽማግሌ ተልኮ ከአንድ ላይ ቢሆኑ የተሻለ ይሆናል። እውነት ትልቅ ሰው ስለሌለበት ነው የዕቃ ጨዋታ የሆነበት መንገድ። ትልቅ ሰው መሀላቸው ጋር ቢኖር ወይ የእናቷ ቤተሰብ ወይ የአባቷ ቤተሰብ ወይም ደግሞ የአብርሽ ቤተሰቦች ቢኖሩ መሀል ላይ እስካሁን እንግዲህ ማንም ሰው ትልቅ ሰው ያየ ነው ማንም ነገር የለም፣ ሽማግሌ ማለት ነው። እንግዲህ ትዳርን ያክል ነገር ፍቅርን ያክል ነገር በተልካሻ ነገር መለያየት ይሄ ድራማ ነው ያስብላል። ገብቷችኋል አይደለ? ትክክለኛ እውነት ፍቅር ከሆነ ደግሞ ሽማግሌ ተልኮ በጥሩ ሁኔታ ታርቀው ቀሪ ህይወታቸውን ቢቀጥሉ እኔ ባለሙሉ ተስፋ ነኝ። ደግሞም እንደሚቀጥሉ ባለሙሉ ተስፋ ነኝ፣ እንደሚታረቁና እንግዲህ ዳኒም ደግሞ እያደረገ ያለው ያደረገው ነገር ከሜሪ ጋር ሆኖ ምንም ጥሩ ነገር አይደለም። ሲጀመር ደግሞ ምንም በቃ ደስ የማይል ነገር ነው ዳኒ ያደረግከው። እውነት ወንድ ልጅ ነህ፣ ቆፍጠን ማለት ነበረብህ። በሰው ህይወት ላይ መቀለድ አልነበረብህም። እንግዲህ አያቸው እነዚህ የዋ ልጆችን በማለያየት አንተ ትልቅ ዋጋ እንደምትከፍል እኔ ምንም አልጠራጠርም። እውነቴን ነው የምነግርህ፣ የእጅህን ነው የምታገኘው ዳኒ። ጽጌም ደግሞ ከአብርሽ ጎን ሆና ስታብ እንትን ስትል ነበረ። ያው የማስመሰል ችሎታዋ ጎበዝ ናት፣ ግን እንግዲህ ውስጧ የዋ ቢሆንም ደግሞ ትንሽ ከበድ የሚል ነገር ነው። ብቻ ግን ስለነሱ እኛ አንዳንድ ነገሮችን ለማለትም ወደኋላ አንልም። ምንም እኛም እነሱ ምክንያት ምንም የምጋጭበት ነገር የለም። እንደፈለጉ መሆን ይችላሉ። ግን የእውነት ብታስቡበት የተሻለ ይሆናል ማለት እፈልጋለሁ። ሌላ ምንም እምላችሁ ነገር የለም ውድ ቤተሰቦቻችን፣ ብቻ የነ ሩታንና የነ አብርሽን መጨረሻ ማየት ነው የምፈልገው። ሩታ ከፍቅር ጋር ይሆናል ወይስ ከሩታ ጋር ይሆናል የሚለውን ደግሞ ሁላችሁም በጉጉት ነው እየጠበቃችሁ ያላችሁት። ምን ነበር የሚባለው? የሆነ አንድ ግጥም አለ፣ እኔ ባልባችሁም የተውሶ ባላ ግብታ ጥለወደሽ ምናምን ብቻ የሆነ ግጥም ነው። እኔ መግጠም ስለማልፈልግ ነው። አባባል ነው፣ ግጥም ሳይሆን አባባል ነው። እና ምን ልላችሁ ፈልጌ ነው፣ ሩታ ምን ማን ነው ፍቅርም ብትሆኚ የሰው ባል ምንም አይሰራልሽም። ድሮ ነበር። ሁሉም ተመልካች ደግሞ ከአንቺ ጋር ቢሆን የሚለው ብዙ comment ማለት አይተናል። ከአንቺ ጋር ምንም ግንኙነት በቃ ምንም ተስፋ አታድርጊ። እውነቴን ነው የምነግርሽ፣ ከሩታ ውጭ ምንም ሊያደርግሽ እንደማይችል ግልጽ ነው የምነግርሽ። ገብቶሻል አይደለ? ምንም life ሽን ቀድመሽ ተነግረሻል። ጎበዝ ነሽ። እንድትጎዳኝ አልፈልግም። እንደ ድሮ ጎድተኝ እንድትሄድም አልፈልግም። ትልቅ ዋጋ ነው የምከፍልበት ደግሜ ከገባው ብለሽም ነግረሽዋል።
እዚህ ጋር ደግሞ ምን አለ መሰለ family፣ አሁን በእርግጥ ያጣላንም በዚህ ጉዳይ ነው። ግን እኔ አሁን እንደምለው ገባ አሁን አብርሃም ከሩታ ጋር ብትሆን ምናምን ደስ ይላል ብለኛል። ገባ ባልና ሚስት። እኔ ግን ገባ እዚህ ጋር አሁን ሩታ ከዚህ በፊትም በእንዲህ በጥፊ ምናምን ብዙ ቪዲዮ ተሰርቷል እና ገባ እዚህ ጋር በቃ ያ ሁሉ ነገር እየተደረገም ዝም ብላለች። ሊጠይቅም መጥቶ ሊያጣላን ሳይሆን እኔ እንደምለው ሀሳብ just እንደ my opinion ገባ እዚህ ጋር ማሰብ ያለብህ አሁን ፍቅር በቃ ሰው አንዴ ተሰጥቷል። ገባህ? በእጅ ያለው ወርቅ እንደ መዳብ ይቆጠራል እንደሚባለው ሁሉ አንዴ ስላጣችሁ እኔ በእኔ ሀሳብ በቃ ፍቅርን ሳይጎዳት አሁን እዚህ ጋር ገባ አሁን ድጋሚ ደግሞ ፍቅርን ጎድቶ ወደ ሩታ መመለስ ማለት ሌላ በቃ አይሆንም።
ገባ? መጀመሪያም ከእልህ የተመነጨ ፍቅር እንዳይሆን ብዬ ተናግሬያለሁ ከዚህ በፊት ቪዲዮ ላይ ባለውም፣ ገባ? እና እዚህ ጋር አሁን እሷም መልሳ ያ በቃ ፍቅር የነበራትን የበፊት ፍቅረኛ ነች ተብሏል። ገባ? እዚህ ጋር መልሶ ያ ነገር ዳብሯል። በቃ በጣም ጉጉት ኖሯል። ድጋሚ ደግሞ ፍቅርን ትቶ መምጣት ማለት ይሄ ከባድ ነገር ነው። እንደኔ ሀሳብ እንደምለው አብሮ ቢሆኑ እዛው ከፍቅር ጋር፣ ገባህ? ይሄ አብርሃምም ሊወዳት ይችላል፣ ግን በቃ አንዴ ደግሞ መልሶ መመለስ life ኣቸው ላይ የማይሆን ነገር ይፈጥራል። ገባ? መናናቅ የሚፈጥር ይመስለኛል እንደኔ ሀሳብ። ስለዚህ እዛው እንዳሉ ፍቅርና እንትና ሩታም በቃ አንዴ አጥቷለች። ገባ? አሪፍ በቃ እንደ መጀመሪያ ፍቅራቸው ቢሆን አሪፍ ነበር። ግን እዚህ ጋር በቃ የማይሆን ነገር ነው። መልሶ መመለስ ማለት እኔ family ደስ የሚል ነገር ያለ አይመስለኝም። ገባ? ያው ባይጣሉ ደስ ይላል። ከመጀመሪያው አንደኛ በመሀላቸው ብዙ ነገር ተፈጥሯል። ድጋሚ አብሮ መኖር ማለት ይከብዳል እና እዛው እንዳለ ሩታም አብረው በቃ እንደ ጓደኛ ሆነው ብዙ ጠላት ሳይሆኑ just እንደ ጓደኛ ሆነው ቢቀጥሉና ከፍቅር ጋር ያው ዘለቄታ ያለው ፍቅር ቢኖር ይሻላል ባይ ነኝ። ይሄ ከሩታ ጋር ባይመለስ ይሻላል ብዬ ማስብ ነኝ። ገባ? አንተ ሀሳብ ደግሞ ሌላ ይሆናል።
አዎ ትክክል ነህ። ግን ከፍቅር ጋር መሆኑ ውሃ ሲወግጡት እምቦጭ እንደሚባለው የፍቅርም ጓደኛ እንግዲህ እንደምታዩት ደግሞ እምቧ ዘራፍ እያለ ነው። ትክክል ነው። ትክክለኛ መንገዱን ስላልነገረችው፣ ትክክለኛ እውነቱን ስላልነገረችው እውነት ትንሽ እዚህ ጋር ከአብርሽ ጋርና ብዙ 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 ያው ጓደኝነት ይኖራቸዋል። ግን ደግሞ ብቻ ምን እንደምላችሁ አላቅም። እስኪ መጨረሻውን አብረን የምናየው ይሆናል። ከዚህ ላይ ያለውን ነገር ብቻ መጨረሻው እናያለን። ውድ ቤተሰቦቻችን እንግዲህ እሱና እኔንም እንግዲህ ይቅርታ ተባብለናል። ካሁን በኋላ አንጣላም። Never ምንም ችግር የለውም። ሰው ልጅ ስላላወቅን ነው የነገር ሁሉ የተፈጠረው። ውድ ቤተሰቦቻችንን እንወዳችኋለን። Subscribe፣ like፣ share እያደረጋችሁ አበረታቱን። መልካም ሰዓት፣ መልካም ጊዜ ይሁንላችሁ።
እናመሰግናለን።